Hey there, እንዴት ናችሁ? 2017 ማትሪክ የምትፈተኑ የ12ኛ ክፍል ተማሪዎች፣ በዛሬው ቪዲዮ part 2 ከዚህ በፊት የለቀቅኩላችሁ ስለ ማትሪክ ከዝግጅት እስከ ግቢ ውስጥ ሄዶ መፈተን እንዲሁም ደግሞ ኦንላይን ያለው ነገሮችን በደንብ ነግራችኋለሁ። በዚህኛውም 17 አካባቢ point ኦችን ይዤላችሁ መጥቻለሁ። So እስከ መጨረሻው ድረስ አብራችሁን ከቆያችሁ ጠቃሚ information ኦችን፣ tip ኦችን ታገኛላችሁ። ወደ ዛሬ ቪዲዮ ከመግባቴ በፊት ግን ኤክስሊት አካደሚ ለእናንተ የሚሆን ቆንጆ service አዘጋጅቶ እየጠበቃችሁ ነው። አምና በ2 ወርና 3 ወር ውስጥ ቆንጆ result ያመጣውን strategy ውን everything አስፍቶ ከ10 እጥፍ በላይ አሳድጎ ቆንጆ አድርጎ እናንተን እየጠበቃችሁ ነው። ለ natural ከ1 ብር በታች፣ ለ social ከ75 ሳንቲም በታች እየቀረበ ነው። የ100 ቀን study plan እንዲሁም self paced study plan በራሳችሁ pace የምታነቡበት አዘጋጅተናል። እሱም ብቻ አይደለም፣ revise የምታደርጉበት የ21 ቀን ፕላንም አዘጋጅተናል። በጣም creative እና simple በሆነ effective በሆነ መንገድ ማለት ነው። እንዲሁም ግንቦት አጋማሽ ላይ ሞዴል እንፈትናችኋለን። ሞዴሉም grade 9 ከ old፣ 12 ከ new እንዲሁም 10 እና 11 ደግሞ ከ common ሆኖ ነው የሚወጣው በሁሉም subject የ natural ም የ social ም። እንደ ማትሪክ አስባችሁት ለእሱ ተዘጋጅታችሁ ብትጨርሱና ብትፈተኑ ራሳችሁን በደንብ የምታዩበት ነው የሚሆነው። እንዲሁም እኛ ደግሞ መልሱን እንዲሁም የወጣበትን unit ምናምን ለእናንተ ለመንገር እንሞክራለን። So that እናንተ የትኛው area ላይ ደከም እንደምትሉ እንድታዩና ከልሳችሁ ድክመታችሁ ሞልታችሁ ለማትሪክ ጥሩ ዝግጅት ይዛችሁ እንድትሄዱ ማለት ነው። ይህም ብቻ አይደለም፣ የማለፊያ ስትራቴጂ ተዘጋጅቶ እየጠበቃችሁ ነው። ለየትኛውም አይነት ተማሪ የሚሆን ነው። አምና test ተደርጎ ጥሩ result ያመጣ ነው። በርካታ note ኦች፣ worksheet ኦች፣ ሞዴሎች አሉ። እሱም ብቻ አይደለም፣ እናንተን የሚያግዟችሁ የሚጠቅሟችሁ ቆንጆ ቆንጆ ቪዲዮዎች አሉ። እንዲሁም already ካሉን ቪዲዮዎች ተጨማሪ አሁን ላይ አዳዲስ ቪዲዮችን እየሰራን ነው። 11ኛ ክፍልና 12ኛ ክፍል new curriculum ሁሉንም chapter biology፣ chemistry፣ physics እና maths ለሁላችሁም ቆንጆ አድርገን እየሰራን ነው። እንዲሁም ደግሞ lecture ቪዲዮችን ስንሰራ concept ን understand እንድታደርጉ እና እንዲገባችሁ እናደርጋለን። Plus ደግሞ የማትሪክ ጥያቄዎችን ከዛ unit የወጡ selected የሆኑ 10፣ 5፣ 6፣ 7 እንደ የ unit ኡ ተሰርቶ ከነመልሱ በቪዲዮ ይጨመርላችኋል ማለት ነው። እንዲሁም social science ተማሪዎች ደግሞ ጂኦግራፊና history እንዲሁም economics በ PDF መልክ ብዙ ጥያቄዎችን ከነመልሳቸው ልከናል። እንዲሁም እየጨመርንም ለመሄድ እንሞክራለን ማለት ነው። ሁላችሁንም ዝግጅታችሁን effective እና efficient ለማድረግ የማናደርገው ነገር የለም። ለመመዝገብ በቴሌግራም @ExcelContact ላይ hi በሉን። የበለጠ መረጃ ለማግኘት ይህንን YouTube channel እንዲሁም ቴሌግራም ቻናላችንን ማየት ትችላላችሁ። አሁን ቀጥታ ወደ ዛሬ ቪዲዮ ልግባ። የመጀመሪያው ነገር ማትሪክ ተኮርጆም ይታለፋል። እውነት አይመስልም አይደለ? ነገር ግን ኩረጃ ቀነሰ እንጂ ጭራሹን አልጠፋም። ብታምኑም ባታምኑም አይደለም ማለፍ ትላልቅ ውጤት ያመጡ ሰዎች አሉ ሲባሉላ ሰምተናል ማለት ነው። ለማንኛውም እናንተ ግን ኩረጃን እንደ አማራጭ ይዛችሁ እንዳትሄዱ። ምክንያቱ ደግሞ ኩረጃ ተሳክቶ እናንተን ጥሩ ውጤት ከማስመጣቱ ይልቅ እናንተን የመጣሉ፣ የመጉዳቱ፣ ሀገርን፣ everyone ን negatively affect የማድረጉ chance በጣም ትልቅ ነው። ለምሳሌ ቀላል example ብሰጣችሁ እናንተ አይደለም ሙሉ ፈተና ስትገለብጡ አንድ ጥያቄ ከሰው ለማየት ወደ ጎን ዞር ስትሉ ፈታኙ ቢያያችሁ መጥቶ admission card ኣችሁን ወስዶ አታርፉም ምናምን ቢላችሁ ትደነግጣላችሁ። ከዛ በኋላ ፈተናውን በአግባቡ አትሰሩም። እሱም ብቻ አይደለም፣ አንስቶ ከፊት ለፊት ሊያስቀምጣችሁ ይችላል ለይቶ። እሱም ካለፈ ደግሞ ፈተናችሁ ላይ ፈርሞበት የዛ ትምህርት ውጤት ሊሰረዝ ይችላል። እንዲሁም ኩረጃውን የፈጸማችሁበት መንገድ ከፍ ባለ ቁጥር ወይንም ደግሞ የማይፈቀዱ ነገሮችን ይዛችሁ ገብታችሁ ምናምን ምናምን ከተያያዛችሁ የሚመጣው consequence ሙሉ ፈተናችሁ ሊሰረዝ ይችላል። ስለዚህ ኩረጃን በፍጹም እንደ አማራጭ እንዳትይዙት፣ አርፋችሁ ወጥራችሁ አጥኑ። ከማንም ሰራለሁ፣ ከእንትና ጋር እተባበራለሁ ምናምን አይነት እቅዶች አያዋጣችሁም። ሁለተኛ፣ ማትሪክ ጥሩ የሚባል አሪፍ የሚባል ዝግጅት አድርጌያለሁ ማለት የምትችሉት መቼ ነው? ማለት መቼ ነው በዝግጅታችሁ የምትረኩት? መልሱ ቀላል ነው። የእያንዳንዱን ትምህርት የእያንዳንዱን unit learning objective ኦች ወይም የ learning outcome expected ተብሎ የሚጻፍላችሁ ነገሮች አሉ። ከዚህ unit በኋላ ይህንን ማወቅ አለባችሁ፣ ይህንን ማድረግ መቻል አለባችሁ የሚለው ነገር እሱን በጥሩ level ማድረግ ከቻላችሁ ወይም ደግሞ ማድረግ መቻላችሁን ካረጋገጣችሁ ዝግጅታችሁ ቆንጆ ነው፣ ጥሩ ነው ማለት ነው። ስለዚህ ይህንን unit ጨርሼዋለሁ ከማለታችሁ በፊት እነዛን objective ኦች meet እንዳደረጋችሁ ወይንም ደግሞ እንዳሳካችሁ check አድርጉ። ሶስተኛ፣ የምታውቁት ቢመስላችሁም መከለስ በጣም አስፈላጊ ነው። ይህን የምላችሁ በምክንያት ነው። አሁን ብዙ ነገር አንብባችኋል፣ ሞዴሎችን ተፈትናችኋል ምናምን ምናምን። ከዛ ደግሞ ከ1 ከ2 ወር በኋላ ብዙ ነገሩን ስለምታዩት የምታውቁት ነው የሚመስላችሁ ልክ ስትገልጡት ማለት ነው። ኦ ይህን unit አውቀዋለሁ ምናምን እያላችሁ እንዳትተውት። ያንን ማድረጋችሁ ፈተናው ላይ ነው የሚጎዳችሁ። Specific የሆነ detail ፈተናው ላይ ከተጠየቀ probably ልትረሱ ትችላላችሁ። ይሄ ደግሞ happen የሚያደርገው የምትፈተኑት ከ9 እስከ 12 ስለሆነ፣ ሰፊ content ስለሆነ የመርሳት ነገር normal ነው፣ natural ነው። So ፈተና ላይ ያንን ጥያቄ ከምትስቱት እናንተ አሁን revise ብታደርጉት፣ የምታውቁት ቢመስላችሁም ዝም ብላችሁ ብታነቡት አንደኛ የነበራችሁ እውቀት አሪፍ ይሆናል። So ስታስታውሱ ምናምን ብዙ information ኦች እንትን ይላሉ። ስለዚህ ፈተና ላይ ቶሎ ለመመለስ ይቀላችኋል። ሁለተኛ ደግሞ የረሳችሁት ነገር ካለም በዛው ታያላችሁ ማለት ነው። ስለዚህ ሁሉንም ከ9 እስከ 12 ያነበባችሁትን ነገር revise ማድረግ አስፈላጊ ነው። በእርግጥ አንዳንዱ revise ሲደረግ ሰፊ ጊዜ ይወስዳል፣ አንዳንዱ ትንሽ ጊዜ ይወስዳል። እንደ importance ኣቸው level እየሰጣችሁ revise ማድረግ ይኖርባችኋል ማለት ነው። አራተኛ፣ online exam ሲባል አትደንግጡ። አዲስ ነገር ተአምር የለም።
የለውም። Google Form ላይ ፈተና ወስዳችሁ ወይንም ደግሞ የሆነ form ሞልታችሁ የምታውቁ ከሆነ የኤክስሊት አካዳሚ app ላይ እናንተ እስክትፈተኑ ድረስ አድርጎ ከተለቀቀ ታዩታላችሁ። በዛ አይነት መንገድ ነው የሚሆነው። ያን ያህል ለየት ያለ ነገር አይኖረውም። Or ደግሞ any website ላይ quizzes ምናምን ብላችሁ search ስታደርጉ ምርጫ የምትሞሉበት ወይ ካለ እሱኛው ነው ፈተናችሁ የሚሆነው ማለት ነው። ብዙ አይለይም። Just click ማድረግ ነው መልሳችሁን፣ ከዛ save እያደረገ ይሄዳል መልሳችሁ ምናምን ራሱ። So እንደዛ እያደረጋችሁ ጥያቄዎችን እየመለሳችሁ መሄድ ነው ማለት ነው የሚሆነው። አምስተኛ፣ እያንዳንዱ ነጥብ matter ያደርጋል። ስለዚህ ለመረዳት 299 አምጥቶ የወደቀውን ወይንም ደግሞ 300 አምጥቶ ያለፈውን or 499 አምጥቶ የሆነ scholarship ወይንም ደግሞ ሽልማት፣ ትልቅ ሽልማት 50 ሺህ ብር፣ 60 ሺህ ብር የሆነ PC ምናምን ሲሸልሙ ነበር አይደለ? ለዛ አይነት ነገር ያመለጠውን ሰው ብትጠይቁት የአንድ ነጥብ importance በደንብ ይገባቸዋል። Okay፣ አንድ ነጥብ important ነው። ስለዚህ ምን እናደርግ? ፈተና ላይ ስትሰሩ እያንዳንዷን point ለማግኘት ለመመለስ የምትችሉትን ጥረት ሁሉ አድርጉ። እዛ ፈተና ሰዓት ላይ በተሰጣችሁ ጊዜ የአቅማችሁን እንዳለ ጣሩ። ዝም ብላችሁ give up አድርጋችሁ ጥያቄዎችን አትተው፣ በገገማው አትገምቱ ምናምን፣ የባለፈው ቪዲዮ ላይ እንዳልኳችሁ ማለት ነው። You never know ስንት እንደምታመጡ። ለዛ ለእያንዳንዱ ጥያቄ እኩል respect ሰጥታችሁ እያንዳንዱን point ለማግኘት ለመመለስ ሞክሩ። እንደዛ ከሆነ ጥሩ ውጤት የማምጣት እድላችሁ ከፍ እያለ ይሄዳል። ስድስተኛ፣ consistency በጣም ግዴታ ነው። አንድ ሳምንት፣ 2 ሳምንት ወይም 3 ሳምንት ወጥራችሁ ስለሰራችሁ ማትሪክ ላይ effective ትሆናላችሁ ማለት አይደለም። ይህንን እምላችሁ በምክንያት ነው። አሁን የቀራችሁ ጊዜ 116 ምናምን አካባቢ ቀን ነው እና በእነዚህ ሁላ ቀናት ውስጥ ሁልጊዜ consistent ሆናችሁ ጥሩ የሆነ routine ገንብታችሁ የሚገርም ፕላን አወጥታችሁ ብትሰሩ፣ consistently smart በሆነ መንገድ ብትሰሩ ውጤታችሁ አሪፍ ይሆናል። ስለዚህ consistency ያስፈልጋል። ሁልጊዜ show up አድርጉ። በእርግጠኝነት 3 ሳምንት 4 ሳምንት ይህንን ካደረጋችሁት የቀረው 70 80 ቀን ቀላል ነው የሚሆንላችሁ ለእናንተ እና ወጥራችሁ consistently መስራት አስፈላጊ ነው። ሰባተኛ፣ ዝም ብሎ ቁጭ ብሎ ሲያነቡ ማደር ወይንም ደግሞ ሲለፉ ማደር አይደለም እናንተን effective የሚያደርጋችሁ። Work hard ግዴታ ነው ወጥሮ መስራት፣ ነገር ግን smart በሆኑ መንገዶች አጥኑ። ለምሳሌ revise አድርጉ በየጊዜው፣ ጥያቄ በደንብ ስሩ፣ እንዲሁም ደግሞ አንድ subject at a time አንብቡ። እንዲሁም ማትሪክ ላይ ብዙ ጥያቄ የሚመጣባቸው area ዎች ላይ መጀመሪያ ትልቅ focus ስጡ። ከዛ በኋላ ሌሎችንም address እያደረጋችሁ ሂዱ። ስምንተኛ፣ ራሳችሁን ከማንም ጋር አታወዳድሩ። ትምህርት ቤት ውስጥ በእርግጠኝነት አራቴ ጨርሻለሁ፣ ሶስቴ ጨርሻለሁ፣ ሁለቴ ጨርሻለሁ፣ ይሄማ ቀላል ነው ምናምን የሚላችሁ ሰው አታጡም። Even ጥያቄውን አብራችሁ እየሰራችሁ ከሆነ ትምህርት ቤት ውስጥ ተማሪው አንዳንዱ "Oh, this is easy፣ እንደዚህ ነው እንደዚህ ነው" ምናምን ይልና በቃ እናንተ ምንም ማታውቁ ማታልፉ እውቀት የሌላችሁ ጊዜ የሄደባችሁ ምናምን ሆኖ እንዲሰማችሁ የሚያደርጋችሁ ሰው ይኖራል። ጊዜው በእርግጥ ሄዷል። ነገር ግን አሁንም ያለው ጊዜ ላይ effort ኣችሁን ካሳደራችሁ፣ ከለፋችሁ፣ ካነበባችሁ ጥሩ ነገር ማምጣት ትችላላችሁ። ስለዚህ ውድድሩን ከራሳችሁ ጋር አድርጉት። ዛሬ 115 ቀን ይቀረኛል፣ ነገ 114 ቀን ሲቀረኝ በፊት 115 ቀን ሲቀረኝ ከነበረው status ኤ የተሻለ እውቀት ይዣለሁ ወይ የሚለውን ነገር ብቻ ነው ማየት ያለባችሁ። በየቀኑ የተወሰነ እውቀት እየጨመራችሁ ከሄዳችሁ 100 የተወሰኑ እውቀቶች ለእናንተ ለማትሪካችሁ ጥሩ ነገር ያመጡላችሁ። ስለዚህ በድጋሚ ራሳችሁን ከማንም ጋር አታወዳድሩ። ዘጠነኛ፣ ሁሉም subject ሁሉም grade matter ያደርጋል። አብዛኛው ተማሪ የሚሸወደው 11ኛና 12ኛ ነው በደንብ የሚመጣው የሚል misconception ወይንም ደግሞ ትክክለኛ ያልሆነ አረዳድ አለ። ከ9 እስከ 12 ከተባለ ከሁሉም class ይመጣል። እንዲሁም ደግሞ by the way አብዛኛው percentage ኣቸው በጣም ተቀራራቢ ነው። 23፣ 24፣ 25፣ 26 ምናምን ነው share የሚያደርጉት ማለት ነው አራቱም class ኦች። ስለዚህ ሁሉንም ክፍል በደንብ ማንበብ አለባችሁ። ሁሉንም subject በደንብ አንብቡ። 10ኛ፣ ወደ ግቢ ወይም ወደ መፈተኛ ቦታ ስትሄዱ admission card፣ የቀበሌ ID ወይንም ደግሞ የትምህርት ቤት ID መያዛችሁን እርግጠኛ ሁኑ። እንዲሁም ወደ ግቢ ስትሄዱ ፈሳሽ ምግብ፣ spray የሚደረግ deodorant፣ እንደዛ አይነት ነገሮችን፣ any electronics፣ even ዝም ብሎ ሰዓት አይፈቀድም እና ይዛችሁ አትሂዱ። ካልኩሌተር አይቻልም ምናምን ምናምን። So እነዚህን ነገሮች ይዛችሁ አትሂዱ። እንዲሁም ግቢ ውስጥ እያደራችሁ ስትፈተኑ ማታ ላይ በተለይ የማይሆን ቦታዎች አትገኙ። የሚጮሁ የሚረብሹ ተማሪዎች ሊኖሩ ስለሚችሉ እነሱ ጋር አትገኙ። እነሱ ጋር ከተገኛችሁ አንደኛ ፌዴራሎች የእናንተን admission card ተቀብሏችሁ ጠዋት እንኳን ቢሰጧችሁ ሌሊቱ ስትጨነቁ ነው የምታድሩት፣ እንቅልፍ አታገኙ፣ ትመታላችሁ ምናምን ምናምን። So ከዛ ሁላ አርፋችሁ ወይ ከጓደኞቻችሁ ጋር dorm ኣችሁ ውስጥ መሆን ወይ library ሄዳችሁ ማንበብ። 11ኛ፣ ግቢ ውስጥ ወይም የፈተና ሳምንት ላይ especially on the last minute አዲስ ነገር ጭራሽ የማታውቁትን እና ለመረዳት የሚከብድ ነገር ከሆነ or ከከበዳችሁ እናንተን ማለት ነው፣ ባይከብድ እንኳን ብትተውት ነው የሚሻለው እንጂ last minute ላይ እሱን አውቃለሁ ምናምን የምትሉት ነገር ጭራሽ የምታውቁትን ያስረሳችሁና ፈተናው ላይ negatively affect ያደርጋችኋል። ስለዚህ on the last minute አዲስ ነገር ለማወቅ ባትለፉ፣ በቃ የምታውቁትን በትክክል focus አድርጋችሁ ለመስራት ብትገቡ recommend አደርጋችኋለሁ። 12ኛ፣ most probably social ከዛ natural ነው የምትፈተኑት እና ፈተናው የሚሆነው ደግሞ ለ3 ቀናት ነው። ግን ግቢ ስትሄዱ process ኡ የሆኑ ተማሪዎች ግቢ እስኪገቡ እስኪወጡ እንዲሁም ደግሞ orientation ምናምን እዛ ግቢ ውስጥ ይሰጣችኋል እና probably 4-5 ቀን እዛ ግቢ ውስጥ ልትቆዩ ትችላላችሁ ማለት ነው። በቀን ጠዋትና ከሰዓት አንዳንድ subject ትፈተናላችሁ። ማለትም ሁለት subject በቀን፣ ከዛ በ3 ቀኑ ስድስቱን subject ተፈተናችሁ ትጨርሳላችሁ ማለት ነው፣ አዲስ ነገር የማይኖር ከሆነ። 13ኛ፣ እናንተን የሚፈተናችሁ ሰውዬ አለቃችሁ ነው። በቃ በጣም ትልቅ አለቃችሁ ነው። እሱን እንዳትረሱ እሺ። ለምሳሌ እዚህ ጋር ተቀመጥ ብሏችሁ ምንም ሳታደርጉ እዛ ጋር ሂድ፣ እዚህ ጋር ሂጂ፣ እዛ ጋር ሁን ምናምን የሆኑ ነገሮች እንትን ሊላችሁ ይችላል። እዛ ፈተና class ውስጥ እናንተ ምንም አይነት የኩረጃ እንቅስቃሴ እንኳን ሳታደርጉ አርፈህ አትቀመጥም የሆነ ነገር ካላችሁ እሺ ብላችሁ or ከፊት ለፊት አስቀምጠኝ ምናምን ብላችሁ ችግሩን እንዳለ solve ማድረግ አለባችሁ። በቃ whatever ፈታኛችሁ የሚነግራችሁን ህግ or የሚሰጣችሁን ነገር accept አድርጉት። ምክንያቱም ያ ሰው ቢፈርምባችሁ most probably እናንተ ምንም ሳታደርጉ እንኳን ቢሆን እንደዚህ ምንም ሳላረግ ነው ምናምን ብላችሁ የማሸነፍ እድላችሁ less ስለሆነ አክብሮ እነሱ የሚሏችሁን ነገር ተቀብሎ መተግበር፣ ፈታኛችሁ የሚላችሁን ነገር አክብሮ ተቀብሎ መተግበር የሚያዋጣው እና best የሚባለው መንገድ ነው። 14ተኛ፣ ለማትሪክ ስትዘጋጁ important ኡ ነገር concept ን understand ማድረግ ነው እንጂ ብዙ note መጻፍ ወይንም ደግሞ ሁሉንም ነገር ለመሸምደድ መሞከር አይደለም። ለመሸምደድ ከባድ ነው መጨረስ ሲጀመር፣ ይህን ሁላ ነገር ሸምድዶ በጭንቅላት መያዝ ከባድ ነው የሚሆነው። ስለዚህ link እያደረጋችሁ እያገናኛችሁ concept understand ለማድረግ ሞክሩ። እንዲሁም አብዛኛው subject ላይ ከ maths፣ physics or SAT ምናምን ውጭ በብዛት theory ነው የሚመጣው፣ concept ነው የሚመጣው። ስለዚህ concept ከተረዳችሁ በብዛት ጥሩ ውጤት ማምጣት ትችላላችሁ ማለት ነው። ይሄ ማለት ግን maths፣ physics እንዲሁም any maths related ያለበት topic ላይ በደንብ practice አታድርጉ ማለት አይደለም። እሱ ላይም ጥያቄ በደንብ ስሩ። ነገር ግን concept ኡን ከተረዳችሁት ነው ጥያቄ ስትሰሩም በደንብ perform ማድረግ የምትችሉት። 15ኛ፣ እንግሊዝኛና SAT everyday ጥያቄ ስሩ፣ በደንብ practice አድርጉ። 20 30 ደቂቃ አንብቡ፣ የተወሰነ ነገር ማለት ነው። እንግሊዝኛና SAT ን እንደ fun ነገር እያያችሁ ሁልጊዜ practice ብታደርጉ፣ ጥያቄዎችን ብትሰሩ ደግሞ interesting ናቸው እና አሪፍ አድርጋችሁ ብትሰሩበት recommend አደርጋችኋለሁ። እንደዛ ሲሆን የፈተና ሰሞን ምናምን የሆኑ rule ኦችን ለመሸምደድ ምናምን ጊዜያችሁ waste አታደርጉም እና ከስር ከስር በደንብ እያጠናችሁ እየተረዳችሁ ህጎችን መረዳት ያለባችሁን ማወቅ፣ practice ማድረግ ያለባችሁን practice ማድረግ። ሁልጊዜ ደግሞ ለምሳሌ እንግሊዝኛ ላይ የ tense rule፣ የ conditional sentence rule፣ whatever it is መታቁትን ስታወሩ everywhere ብተገብሩት ፈተና ላይ ቀላል ነው የሚሆንላችሁ ለእናንተ። ህጉንም መሸምደድ አይኖርባችሁም። At some point ልክ maths ላይ አንድ ሲደመር አንድ ሁለት እንደነበረ ድሮ ስታጠኑ የነበረው አለ አይደለ? አሁን ደግሞ አታጠኑ፣ ቀጥታ ነው የምመልሱት። ልክ እንደዛ እንዲሆንላችሁ በደንብ practice አድርጉት። 16ኛ፣ ፈተና አንድ subject ተፈተናችሁ ጨረሳችሁ አይደለ? ለምሳሌ ጠዋት ላይ እንግሊዝኛ ተፈተናችሁ ከወጣችሁ በኋላ የትኛው ጥያቄ ነው፣ D ነው፣ B ነው ምናምን እያላችሁ አትጣሉ። Energy ያችሁን waste አታደርጉ። ይልቁንስ አርፋችሁ ቀጣይ ፈተና ላይ ማየት ያለባችሁ አንድ ገጽ ሁለት ገጽ የጻፋችኋት አጭር note ካለች እሷን አይታችሁ ቀጣዩን ፈተና አርፋችሁ መስራት ላይ ነው focus ማድረግ ያለባችሁ። ያኛውንም ስጨርሱ ቀጣዩን፣ ያኛውን ስጨርሱ ቀጣዩን እንጂ ስላለፈ ፈተና ማውራት ከጥቅሙ ጉዳቱ ነው የሚብሰው። ማለትም ለምሳሌ የሳታችሁትን ነገር ቢያሳያችሁ፣ ብዙ ነገር የሳታችሁት ከጓደኞቻችሁ ምናምን ብትሰሙ ኤጭ አልሰራው ማለት ነው ምናምን ብላችሁ ልትናደዱ ትችላላችሁ። ያ ደግሞ የቀጣዩን ፈተና performance ኣችሁን affect ሊያደርግባችሁ ይችላል። ስለዚህ ጭራሹኑ ስላለፈ ፈተና አለማውራት ይሻላል። Even ጓደኞቻችሁ insist ቢያደርጉ no እኔ አልፈልግም ብላችሁ መተው ነው። 17ኛ ደግሞ ከ16ኛው ጋር ይያያዛል። 17ኛ፣ አንዱን ፈተና ጥሩ ውጤት አላመጣችሁም ማለት ሌላውን አትሰሩም ማለት አይደለም። እሺ፣ እናንተ ለምሳሌ የመጀመሪያው ፈተና እንግሊዝኛ ቢሆንና እንግሊዝኛን ሳትሰሩ ብትወጡ፣ በተለያየ ምክንያት ሳትሰሩ ብትወጡ፣ ቀጣዮቹን አልሰራም ወይኔ ምናምን ብላችሁ ተጨናንቃችሁ do not lose your shit። እሺ፣ እንደዛ ማድረጋችሁ ቀጣዩን ፈተና እንዳትሰሩ ነው የሚያደርጋችሁ። በቃ ተረጋጉ፣ ያለፈው አልፏል፣ ቀጣዩ ላይ focus አድርጎ መስራት ነው ምናምን ብላችሁ ራሳችሁ motivate አድርጋችሁ የተዘጋጃችሁት ያነበባችሁ ስለሆነ ያን ያህል ሊያስጨንቃችሁ አይገባም። የባዮሎጂ performance ኣችሁ ከኬሚስትሪ performance ኣችሁ ጋር related የሚሆኑበት way በጣም ትንሽ ነው የሚሆነው። ስለዚህ በቃ አትጨናነቁ። ዝም ብላችሁ ቀጣዩን ፈተና ወጥሬ እሰራለሁ፣ እችላለሁ የሚለውን ነገር ለራሳችሁ እየነገራችሁት፣ እንዲሁም ደግሞ በእርግጥም ትችላላችሁ። ለዛ ያለፈው ፈተና ጭንቅላታችሁ እንዲይዝ አትፍቀዱለት። ስላለፈ ፈተና ማሰቡን ትታችሁ ስለ ቀጣዩ ፈተና focus አድርጋችሁ መስራቱን አስቡ። በስተመጨረሻ በርቱ፣ ወጥራችሁ ስሩ። This year በጣም ብዙ ሰው ማለፍ አለበት፣ የተሻለ number ማሳለፍ አለብን እና የሚጠቅሟችሁን information ኖች የምናቀርበውም ለዛ ነው። ስለዚህ ምንላችሁን ነገር በራሳችሁ መንገድ አስተካክላችሁ አሻሽላችሁ ለራሳችሁ በሚሆን መንገድ ተግብራችሁ ጥሩ ውጤት እንድታመጡ expect እናደርጋለን። ማለፍ፣ ጥሩ ውጤት ማምጣት ትችላላችሁ። ዋናው ከእናንተ የሚጠበቀውን ነገር ማድረግ ነው። ሰላም ሁኑልኝ። በሚቀጥለው ቪዲዮ አገኛችኋለሁ።